ጠላትንም እናሸንፋለን፣ ህዝባችንም በአግባቡ እናስተዳድራለን ብለን እናምናለን። ከእናንተ ጋር ሆነን፣ ከህዝባችን ጋር ሆነን። ስለዚህ ይህን በምናደርገው ሰዓት ደግሞ ላለፈው ዘመንም ለሚመጣው ዘመንም ያጋጥሙናል። ሲያጋጥሙን የቆዩ ችግሮች አሉና ከዛ በላይ ደግሞ አንዳንድ ችግሮች እናንተ ማታውቋቸው በወታደራዊ ወይም ደግሞ በድርጅታችን ውስጥ ውስጥ ለውስጥ ምንተዋቸው ችግሮች የኛ ችግር ነው፣ የኛ የህዝባችን የአማራ ችግር ነው እያልን ውስጥ ለውስጥ በእርቅ የሚያልቁ አንዳንድ ነገሮች አሉ። እነዛንን እያሳለፍን እዚህ ድረስ ደርሰናል። አሁን ምናልባች እየባሰና እየጠነከረ መጥቶ እኛ የወጣንበትን ትልቅ ዓላማ፣ እኛ የወጣንበትን ህዝብ አጥፊና ሀገር አጥፊ ነው በሚል የወጣንበትን ዓላማ አጀንዳ አድርገው የሚንቀሳቀሱ ሰዎች ተፈጥረዋል እዚህ አካባቢ። እኛ አይደለም ለኢትዮጵያ ከዓለም ይጠፋል ያልነውን ከኢትዮጵያ በወግ ደረጃ እንኳን እንዳይደርስ እንዳይመጣ ብለን እያሰብነ አጀንዳ ብለን ወጠን እየታገልነ እየሞትነ ያለንበትን ዓላማ ይዘው አሁን ከሚገጥመን ወይም ደግሞ ከሚያጠፋን አጀንዳ ይዞ ከሚያጠፋን መንግስት ተልኮ ይዘው መጠው እየፈጸሙ ያሉ በዚያው በእጃችን የተገኙ አሉ። እናንተ ማታውቋቸው ብዙዎች በድብቅ፣ አሁን ደግሞ በይፋ የወጣ የምናውቃቸው የተያዙ አሉ ማለት ነው። ስለዚህ አንዱ እሱ ነው። ሌላው ደግሞ ምናልባት እዚህ አካባቢ ላይ ጊዜያዊ አስተዳደር ነበረ፣ ሲሰራ ነበረ። እንግዲህ እናንተ ናችሁ የምታውቁት። በአንዳንድ ችግር ምክንያት ቁሞ ነበረ እኛ ሳንመጣ በፊት ያው ጠላት እንቅስቃሴ በሚያደርግ ሰዓት እንግዲህ በዛን ሰዓት ህዝቡ ይቸገራል። አንዳንድ ነገር ፍትህ ይፈልጋል። አንዳንድ ነገሮች በመሬትም በተለያየ በስርቆትም ዕለታዊ ግጭቶችም ሊኖሩ ይችላሉ። እነዛን ለመፍታት ጊዜያዊ አስተዳደር ያስፈልጋል። ጊዜያዊ አስተዳደር ከዚህ አሁን ካለው የጸጥታ ኃይል ጋር ሆኖ በጎን አብሮ እያገዘ እየሰራ የቆየና አሁንም ቀጣይም አስፈላጊ ነው። ለጊዜው ደግሞ ምናልባት አንዳንድ ችግሮች አይተን ስለነበረ እንዲቆሙ አድርገናል፣ በዚህ ሳምንት ውስጥ ማለት ነው። እነሱ ምንድነው እኛ ማንፈልጋቸውን አንድ ሰው ችግር ፈጠረ ብለን እየቀጣንና እያስቀጣን ከሆነ ያን ህዝብን እኛ የምንይዛቸው ወንጀል ናቸው ብለን የምናስባቸው ድርጊቶች ከነሱ ላይ አልፎ አልፎ ስናገኝ ለጊዜው አስቁመናቸው ነበር። ነገር ግን ማስቆሙ ብዙ ችግሮችን ሊያመጣም ለህዝቡ በተለይ አስተዳደራዊ ችግር ሊያመጣ ስለሚችል አሁን አስፈላጊ ሆኖ ስለተገኘና ስለሚገኝም እነሱንም በዚያው አጋጣሚ ሰለቸኝ ሳትሉ፣ በእርግጥ ከሩቅ በቤተ ክርስቲያን የመጣችኋላችሁ፣ ቁርስ ያልቀመሳችኋላችሁ፣ ሕፃንም ሊኖራችሁ ይችላል። ለሕፃናችሁ መድረስ የምትፈልጉ ነገር ግን ይህ አስፈላጊም ስለሆነ ባላችሁት በአጋጣሚ እንድትመርጡልን ነው። ከዚህ ውጭ ምናልባት ይህ የምታዩት ነው ልጁ ቅድም ከመጀመሪያው ሌላ ተልእኮ ይዞ የመጣ። በአሁኑ ሰዓት ሰው ለዓላማው፣ ለሀገሩ፣ ለህዝቡ እየሞተ እሱ ሌላዎች ይዘውት የተነሱትን አጀንዳ ሃይማኖታችን የሚያጠፋ የሚያስደውር ድርጊት የፈጠረው አንዱ ይህ ነው ማለት ነው። ምናልባት ለወሬ አይመችም። በጣም ከኛ ማይጠበቅ በተለይ በዚህ በእኛ ክልል በአማራ ክልል ማይባል ማይጠበቅ ነው ድርጊቱ። ስለዚህ ምናልባት ከኛ ከምትሰሙት ልጁ ራሱ አልካደም፣ በፖሊስም ተመርምሯል። አልካደም፣ እውነት ነው የተናገረ። ስለዚህ ፍርዱን ለእናንተ ነው የምንሰጠው። ፍርዱ ነገ ለእኔ ብለን ይህ ልጅ ድርጊቱ የተደረገበት ልጅ የኛ ልጅ ነው፣ ህፃን ነው፣ ታዳጊ ነው፣ 6 ዓመቱ ነው ምናምን። እዚህ ላይ ነው እንግዲህ ድርጊቱ የተፈጸመ። ስለዚህ ይህንን እናንተ ህዝብ ሆይ ይህ ብቻ አይደለም፣ ከዚህ በላይ ሌላ ትግል ሊያጋጥመን የሚችለው ይህን ይህን እያለፍነ ስንሄድ ነው። ይህን ይህን እየተውነ እየናቅነ ስንሄድ ነው። ዛሬ ሰው ወንድ ልጅ በካራ ታረደ እያልነ ይሄ ደግሞ በሌላ ማረድ መጣ፣ በሌላ ስም ማጥፋት፣ ሌላ ሃይማኖት፣ ሌላ ባህል ወጋችን የሚያጠፋ ስራ ነውና እናንተ ከነሱ ከሱ ከሰውየው እንስማና ከልጁ ውሳኔ ፍርድ ለእናንተ ነው። ድርጅቱ ይሄ ግለሰብ አይደለም፣ ወይም ደግሞ ድርጊቱ የተደረገበት ቤተሰብ አይደለም። ድርጊቱን የዚህ ልጅ ውሳኔ የሚወስነው ሁሉም ነው። ስለዚህ እርምጃ ለመውሰድም እንኳ ድርጅቱ ከእናንተ ተቀብሎ ድርጅቱ እርምጃ ይወስዳል። ስለዚህ እናንተ ሀሳብ እንድትሰጡበት ነው። ቅድም ያልኳትንም በዛው እንድትመርጡልን ነው። እዛ ውጭ ደግሞ እነዚህ ምንድነው አደረጃጀት ነው፣ የግል መሳሪያ አደረጃጀቶችን አደረጃጅተን ነበረ፣ ግን ተግባር ላይ አልዋሉ። ይሄ ለህዝብም ለሀገርም ለአካባቢው ለከብት ለንብረት ያስፈልጋል ተባብለን በባለፈው ተነጋግረናል። አሁንም ያስፈልጋል። እኛ ተንቀሳቃሾች ነን። ራስ በራሳችሁ ተገዳድፋችሁ ራስ በራሳችን ንብረታችን እንድንጠብቅ አደረጃጀቱ ያስፈልጋል። ከተማ ላይም ችግር እንዳይፈጠር ቀድሞ